ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ቆያችሁ? ዛሬ ሁለት መረጃዎችን ይዤላችሁ ቀርቤያለሁ። እነዚህን ሁለት መረጃዎች እስከ መጨረሻው ድረስ አጠር አድርጌ ይዤላችሁ ቀርቤያለሁ፣ እንድትከታተሉኝ ጠየኳችሁ። እንግዲህ ከሰሞኑ ዶክተር አሊ ቢራ ድምፃዊው ማለት ነው በህመም ምክንያት አዳማ ሆስፒታል እርዳታ እየተደረገለት እንደሆነ ከዚህ በፊት ሰምተናል። አሁንም እየተረዳን ያለው አንዳንድ መረጃዎች ላይ ደግሞ ህይወቱ አልፏል እስከ መባል ድረስ ሲነገር ነበረ። ያ ሀሰት ሆኖ ሳለ ማለት ነው። አሁን ሙሉ ጤንነቱ እንዴት እንደሆነ እና በጎጃም ዞን ደግሞ አንድ ልጅ አባቱን የአረም ቦታ ላይ እንዴት አድርጎ ከቀኑ 7 ሰዓት አካባቢ አባቱን ገሎት በምን ምክንያት እንደጠፋ እነዚህን ሁለቱን መረጃዎች ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ጋበዝኳችሁ። ለቻናላችን አዲስ የሆናችሁ ቻናላችንን like እና subscribe እንድታደርጉ ጠየኳችሁ። ተከታተሉን። ድምፃዊ ዶክተር አሊ ቢራ እንግዲህ በህመም ምክንያት አዳማ ሆስፒታል እየታከሙ ይገኛሉ። እንግዲህ ዶክተር አሊ ቢራ ከዚህም በፊት የልብ case እና ስኳር እንዳለባቸው እሳቸውም ቀደም ሲል ተናግረዋል። ከዚህ በፊትም በተደጋጋሚ ሕክምና ላይ ቆይተው አገግመው ወደ ቤታቸው መመለሳቸውም ይታወቃል ማለት ነው። አሁንም ድጋሜ ታመው በአዳማ ሆስፒታል እየታገዙ በዶክተሮች ይገኛሉ ማለት ነው። ያም ሆኖ ግን ህይወታቸው እንዳላለፈ ነው እየሰማ ነው። እንደውም ከሰሞኑ አሁን ከሕክምናው በኋላ ማለት ነው እያገገሙና እየተሻላቸው እንደሚገኝ ነው የተነገረው። አንዳንዴ የሰውን ህይወት ሞተዋል ብለን ስናቀርብ ሳይሞቱ በሰው ህይወት እኛ ማሟረት እንደሌለብን ነው የሚሰማኝ። እስካሁን ድረስ አልሞቱም። ያው መታመም ቢታመሙም ከሕክምናው በኋላ ለውጥ እንዳላቸው ነው የሰማሁት ማለት ነው። እያገገሙ ይገኛሉ። ዶክተር አሊ ቢራ እንግዲህ በናዝሪት ከተማ ዶክተሮቹ እየተከታተሏቸው እንደሆነና ጤንነታቸው እየተመለሰ እንደሆነ ነው የተነገረው። እግዚአብሔር ጨርሶ እንዲምራቸው የሁላችንም ተስፋ ነው። እሳቸው ሞተው ለእኛ የሚወድቅልን ነገር ምንም የለምና ኑሩ እስካላቸው ድረስ ፈጣሪ እድሜን ጨምሮ ቢሰጣቸው መልካም ምኞታችን ነው ማለት ነው። እንግዲህ በጎጃም ወረዳ ማለት ነው አባትና ልጅ አረም እያረሙ ሳሉ አባትየው ዋለ ታገለ ይባላል። ልጁ ደግሞ አብርሃም ይባላል። የዩኒቨርሲቲ ተማሪ ልጃቸው ጋር አብረው በግብርና ስራ ውስጥ ስለሆነ የሚተዳደሩት አረም እያረሙ ሳሉ ባለመግባባት ተነጋግረው ተጋጩና ጥቅምት 10 ማለት ነው እንግዲህ እዛው አረም ቦታ ላይ ባለመግባባታቸው ከተጨቃጨቁ በኋላ ልጃቸው አብርሃም አባቱን በሽጉጥ ግንባሩ ላይ ሁለት ጊዜ ተኩሶ አባቱን ገሎ እንደጠፋ ነው የተሰማው ማለት ነው። እንግዲህ ልጁ እስካሁን ድረስ አልተያዘም። አባቱ ላይ ሁለት ሽጉጥ ተኩሶ አባቱን ከገደለ በኋላ ጠፍቷል። የዛ አካባቢ ፖሊሶች አብርሃምን ለመያዝ እየተሯሯጡ ይገኛሉ። አባትየው ግን ሕይወታቸው አልፏል ማለት ነው። ይሄ እጅግ በጣም ነው የሚያሳዝነው። አባቱ እንግዲህ ልጁን ለማስተማር ሳለ የዩኒቨርሲቲ ተማሪ ነው አብርሃም። የአረም ቦታ ላይ ባለመግባባት በተጋጩበት ምክንያት ምክንያታቸውን መፍታት አቅቷቸው እዛው በሽጉጥ አባቱን ገሎ እጁን ሳይሰጥ ጠፍቷል ማለት ነው። ፖሊሶቹም እሱን ለመያዝ እየተሯሯጡ ይገኛሉ። እጅግ በጣም ነው የሚያሳዝነው። አባትና ልጅ መስማማት ቢያቅታቸው እንኳን ሳይስማሙ ቢለያዩ ይቻል ነበረ። ነገር ግን ያንን ማድረግ አቅቶት ትዕግስት የሌለው ልጃቸው አባቱን በሽጉጥ ገሎ መጥፋቱን ተሰምቷል። ይሄ ልብ የሚሰብርና የመጨረሻው ጊዜ ላይ እንደደረስን ነው የሚያሳየው። ያሳዝናል። የሞቱትን ነፍሳቸውን በአጸደ ገነት ያኑራቸው፣ ለቤተሰቦቻቸው መጽናናትን ይስጥልን እንላለን። እንግዲህ በጣም ነው የሚያሳዝነው። ነፍስ ይማር።